የአዲስ አበባ ፖሊስ አዲስ መረጃ አድርሶናል። በዚህ መሰረት የሕግ አግባብን የተከተለ ፍተሻና ብርበራ ለማድረግ መዘጋጀቱን አስታውቋል። በሌላ በኩል ደግሞ ኮንዶሚኒየም የምትገዙ ሰዎች ጥንቃቄ እንድታደርጉ ተጠይቋል። ሕገወጥ ካርታ የወጣላቸው ኮንዶሚኒየሞች ጭምር እየተሸጡ ሲሆን መንግስትም እያጣራ ቤቶቹን እየወረሰ መሆኑን አውቀናል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ አሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የአዲስ አበባ ከተማ ፖሊስ የሕግ አግባብን የተከተለ ፍተሻና ብርበራ ለማድረግ መዘጋጀቱን አስታውቋል። የአዲስ አበባ ፖሊስ ጠቅላይ መምሪያ ባወጣው መግለጫ በከተማዋ የተለያዩ አካባቢዎች ላይ የሕግ አግባብን የተከተለ ፍተሻና ብርበራ ለማድረግ ዝግጅቱን ማጠናቀቁን አስታውቋል። ሕብረተሰቡ ለጸጥታው ስራ ስኬታማነት እያደረገ ያለውን ትብብር አጠናክሮ መቀጠል እንዳለበት ያሳሰበው የአዲስ አበባ ፖሊስ ጠቅላይ መምሪያ የከተማውን ሰላምና ጸጥታ ስጋት ላይ የሚጥሉ ወንጀለኞችን አስመልክቶ ለጠቅላይ መምሪያው በደረሱ ጥቆማዎችና በጥናት በለያቸው የሰላምና ጸጥታ ስጋቶች ላይ እርምጃ ለመውሰድና ተጠርጣሪዎችን ለመያዝ የሚያስችል የተጠናከረ ቁጥጥርና ፍተሻ ለማድረግ ዝግጅቱን ማጠናቀቁን አስታውቀዋል። የአዲስ አበባ ፖሊስ ደረሱኝ ካላቸው ጥቆማዎችና በጥናት እንደለያቸው ከገለጻቸው ከባድ ወንጀሎች መካከል የጦር መሳሪያ ዝውውር፣ ህገወጥ የሰዎች ዝውውርና ህገወጥ የገንዘብ ዝውውር ይገኙበታል። እነዚህንና ሌሎች የወንጀል ስጋቶችን ሙሉ ለሙሉ ለመቆጣጠርና አጥፊዎችንና ተባባሪዎችን በህግ ቁጥጥር ስር ለማዋል የተጠናከረ ቁጥጥርና ፍተሻ ለማድረግ ዝግጅቱን ማጠናቀቁን ያስታወቀው የአዲስ አበባ ፖሊስ ጠቅላይ መምሪያ የወንጀል ድርጊቶቹ ይፈጸሙባቸዋል ተብለው በሚጠረጠሩና ልየታ በተደረገባቸው በሁሉም አካባቢዎች የህግ አግባብን ተከትሎ ፍተሻና ብርበራ እንደሚያደርግ አስታውቀዋል። ጠቅላይ መምሪያው ያቀደውን ፍተሻና ብርበራ ከመቼ ጀምሮ ተግባራዊ እንደሚያደርግና ለምን ያህል ጊዜ እንደሚቆይ ባይገልጽም የአዲስ አበባ ነዋሪዎች የተጠናከረ ፍተሻና ጥብቅ ብርበራ እንደሚደረግ ተገንዝበው አስፈላጊውን ትብብርና ወንጀል እንዳይፈጸም ተገቢውን ጥንቃቄ እንዲያደርጉ አሳስበዋል። ለዚህም ሲባል የከተማው ነዋሪዎች የተለመደውን ጥቆማ የመስጠት ተግባራቸውን በማጠናከር ትብብር እንዲያደርጉም ጥሪውን አቅርበዋል። በሌላ በኩል ደግሞ ኮንዶሚኒየም የምትገዙ ሰዎች ጥንቃቄ እንድታደርጉ ተጠይቋል። ህገወጥ ካርታ የወጣላቸው ኮንዶሚኒየሞች ጭምር እየተሸጡ ሲሆን መንግስትም እያጣራ ቤቶቹን እየወረሰ መሆኑን ሰምተናል። የአዲስ አበባ ቤቶች ልማት ኮርፖሬሽን ከጋራ መኖሪያ ቤቶችና ንግድ ቤቶች ጋር በተያያዘ በህገወጥ መንገድ በተያዙ ቤቶች ዙሪያ የተለያዩ እርምጃዎችን መውሰዱን አስታውቋል። ኮርፖሬሽኑ አሰራሩ በሚፈቅደው መሰረት የጋራ መኖሪያ ቤቶችን ለተጠቃሚዎች ማስተላለፍ ኃላፊነት እንዳለበት ገልጾ በዚህም ረገድ በ2017 በጀት ዓመት በኮሪደር ልማት ምክንያት ተነሺ ለሆኑ አካላት የጋራ መኖሪያ ቤቶችን በማስተላለፍ ኃላፊነቱን ለመወጣት ጥረት እያደረገና ውጤታማ ስራዎችን መስራት መቻሉን ገልጿል። ቤቶችን ከማስተላለፍ ባሻገር የቤት መረጃዎችን የማደራጀትና በአካልም ጭምር የማጥራት ስራዎችን ማከናወኑን ይፋ አድርገዋል። በህገወጥ መንገድ የተያዙ ቤቶችን የመለየት፣ የማስለቀቅ ብሎም በህገወጥ መንገድ የያዙ አካላትን ተጠያቂ የማድረግ ስራ ማከናወን መቻሉን አስታውቋል። በቦሌ አራብሳ site በ forged ውል የባንክ ደረሰኝና ካርታ ተሰርቶለት የነበረን ባለሶስት መኝታ የጋራ መኖሪያ ቤት በማጣራት ቤቱን በክፍትነት በመያዝ ለልማት ተነሺ እንዲሰጥ መደረጉን ገልጸዋል። በተመሳሳይ site ሁለት ባለሶስት መኝታ ኮንዶሚኒየም በክፍለ ከተማ ፋይል እንዳለው ቢገለጽም ሲጣራ ግን ትክክለኛ አለመሆኑ በመረጋገጡ ቤቱን በክፍትነት በመያዝ ለሌሎች ልማት ተነሺዎች እንዲሰጥ መደረጉን አስታውቋል። በገላን site ደግሞ forged ሰነድ በማዘጋጀት ተሽጠው የነበሩ ቤቶችን በማጣራት ቤቶቹ በክፍትነት መያዝ መቻላቸውን ኮርፖሬሽኑ አስታውቋል። የአሰራር ስርዓቱን ለማሻሻል ከ1998 ዓ.ም ጀምሮ የተገነቡ የጋራ መኖሪያ ቤቶችንና የንግድ ቤቶችን ወደ system የማስገባት ስራ እየተከናወነ መሆኑንም ታውቋል። ከየካ አካባቢ የተነሱ የኮሪደር ልማት ተነሺዎች ሆነው ኮንዶሚኒየም አይገባቸውም የተባሉ 16 ሰዎች እጣቸውን እንዲመልሱ ተደርጎ ለሌሎች የኮሪደር ልማት ተነሺዎች ማስተላለፍ መቻሉን ኮርፖሬሽኑ አስታውቋል። በኮሪደር ልማት ምክንያት የሚነሱ የልማት ተነሺዎች እጣቸውን ከእጅ ንክኪ ነፃ በማድረግ በ system መደረጉ ተገልጾ በኮሪደር ልማትና በመልሶ ማልማት ለሚነሱ የልማት ተነሺዎች የቤት ዕጣ በሚያወጡበት ወቅትም ሰፊ የግንዛቤ ማስጨበጫ እንዲፈጠር መደረጉ ታውቋል። በነባር site በህገ ወጥ ተይዘው የነበሩ የጋራ መኖሪያ ቤቶች በቂሊንጦ፣ በቦሌ አራብሳ፣ በየካ አባዶ፣ በቡልቡላ፣ በቦሌ አያት 4 እና በመስፍን ሜዳ በድምሩ ከ130 በላይ ቤቶችን በመለየትና ቤቶቹን በማስለቀቅ ለልማት ተነሺዎች ማስተላለፍ ተችሏልም ተብሏል። በነባር site በህገ ወጥ ተይዘውና የቆሻሻ ማስቀመጫ ሆነው የነበሩ የጋራ ንግድ ቤቶች ብዛት ከ80 በላይ እንደሆኑ ታውቋል። ንግድ ቤቶቹን በመለየትና በማስለቀቅ ለጨረታ ዝግጁ እንዲሆኑ ተደርጓል ሲልም ኮርፖሬሽኑ ይፋ አድርጓል። በሌላ በኩል በህገ ወጥ የነዳጅ ግብይት በተሰማሩ በርካታ ነዳጅ ማደያዎች ላይ እርምጃ መወሰዱ ተነገረ። በህገ ወጥ የነዳጅ ግብይት ላይ በመሰማራት በሀገር ኢኮኖሚ ላይ ችግር በፈጠሩ 562 የነዳጅ ማደያዎች ላይ አስተዳደራዊና ህጋዊ እርምጃ መውሰዱን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ሚኒስቴሩ በአዲስ አበባ ከተማ ከሚገኙ የነዳጅ ማደያዎች፣ የነዳጅ አጓጓዦችና ኩባንያዎች ጋር በዘርፉ የሚያጋጥሙ ተግዳሮቶችን ለመፍታት በሚያስችሉ ጉዳዮች ላይ ሰፊ ውይይት አካሂደዋል። በዚህ ወቅት የንግድና ቀጠናዊ ትስስር ሚኒስትር ዴኤታ ዶክተር አብዱል ሐኪም ሙሉ እንዳሉት፣ በህገ ወጥ መንገድ ሰው ሰራሽ የነዳጅ እጥረት በመፍጠር ችግር እየፈጠሩ ባሉ አካላት ላይ እየተወሰደ የሚገኘው እርምጃ ተጠናክሮ ይቀጥላል። በከፍተኛ የውጭ ምንዛሪ የሚገባው ነዳጅ ለዜጎች የዕለት ከዕለት እንቅስቃሴና ለኢኮኖሚው ወሳኝ የመሆኑን ያህል ያለአግባብ ለመክበር በነዳጅ ላይ ሰው ሰራሽ የዋጋ ንረት የሚፈጥሩ አካላት በስፋት መኖራቸውን ጠቅሰዋል። ሚኒስቴሩ ባደረገው ክትትል በህገ ወጥ የነዳጅ ግብይት ተሰማርተው ባገኛቸው 562 ነዳጅ ማደያዎች ላይ የተለያየ ደረጃ ያለው አስተዳደራዊና ህጋዊ እርምጃ መውሰዱን ጠቁመዋል። ከ222 ሚሊዮን ብር በላይ የገንዘብ ቅጣት እንደተጣለባቸው ጠቅሰው 54 ግለሰቦች በህግ ቁጥጥር ስር ውለው መጠየቃቸውንና በህገ ወጥ መንገድ ሲጓጓዝ የነበረ 1.2 ሚሊዮን ሊትር ነዳጅ መወረሱንም አንስተዋል። በቀጣይ በዘመናዊ ቴክኖሎጂ የተደገፈ የነዳጅ ስርጭት በተጠናከረ ሁኔታ እንደሚተገበር ገልጸው ህግን አክብረው በመስራት የሀገር ባለውለታ የሆኑ ባለድርሻ አካላትንም አመስግነዋል። በዚህም በሀገሪቱ ነዳጅ እያቀረቡ ባሉት 60 የነዳጅ አቅራቢ ኩባንያዎች ላይ የሚደረገው ቁጥጥር ተጠናክሮ እንደሚቀጥል በመግለጽ ችግሮችን በጋራ ለመፍታት የጋራ ስራዎች ይተገበራሉ ነው ያሉት። የአዲስ አበባ ከተማ ንግድ ቢሮ ኃላፊ ሀቢባ ሲራጅ በበኩላቸው በመዲናዋ የነዳጅ አቅርቦት ላይ በየቀኑ ክትትልና ቁጥጥር እየተደረገ መሆኑን ተናግረዋል። በአግባቡ ህዝቡን በማያገለግሉ አካላትና ግብይቱን በዘመናዊ ቴክኖሎጂ በማይፈጽሙት ላይ እየተወሰደ ያለው ህጋዊ እርምጃ ተጠናክሮ ይቀጥላል ብለዋል። በውይይቱ የተሳተፉ ባለድርሻ አካላት ተወካዮች በበኩላቸው በዘርፉ የሚስተዋሉ ችግሮችን ለመፍታት ቅንጅታዊ ስራ ወሳኝ መሆኑን ገልጸዋል። የንግድና ቀጠናዊ ትስስር ሚኒስትር ዴኤታ ዶክተር አብዱል ሐኪም ሙሉ በሰጡት ምላሽ መንግስት የነዳጅ ሪፎርም ካደረገ በኋላ በርካታ መሻሻሎች መኖራቸውን ገልጸዋል። ከባለፈው ዓመት ጋር ሲነጻጸር የነዳጅ አቅርቦት በ10% መጨመሩን ጠቅሰው ከአቅርቦት ጋር የተያያዘ ችግር አለመኖሩን ተናግረዋል። ነዳጅ ማጓጓዝን በተመለከተ በቀጣይ በተሻለ ሁኔታ በባቡር በብዛት የማጓጓዝ፣ የመሰረተ ልማት ሁኔታዎችን የማሻሻልና የዘርፉ ተዋናዮች የሚያነሷቸውን ጥያቄዎች በዘላቂነት የመፍታት ስራ ተጠናክሮ ይቀጥላል ያሉት። በሌላ በኩል ደግሞ በርካታ ነባር ኢመደበኛ ነጋዴዎች ወደ ስራ የተመለሱ ሲሆን አዳዲስ ነጋዴዎችን በቅርቡ ወደ ስራ ይገባሉ ተብሏል። የሸራ መሸጫ ቦታዎችን የማጽዳት ስራ ሲሰራ ባጃቸውን ይዘው ከቦታቸው የተነሱ 4800 የኢመደበኛ ነጋዴዎች በሁሉም ክፍለ ከተሞች ወደ ስራ መመለሳቸውን የአዲስ አበባ ንግድ ቢሮ አስታውቋል። ከ6000 በላይ የሚሆኑ አዳዲስ የኢመደበኛ ነጋዴዎችን በቅርቡ ወደ ስራ እንደሚገቡ ተገልጿል። የአዲስ አበባ ንግድ ቢሮ ኃላፊ ወይዘሮ ሀቢባ ሲራጅ እንዳስታወቁት ቢሮ ባለፉት 90 ቀናት ውስጥ ሶስት ዋና ዋና ተግባራትን አከናውነዋል። ከነዚህም ውስጥ ከኢመደበኛ ንግድ ጋር ተያይዞ 4800 ነባር ነጋዴዎች የሸራ መሸጫዎቻቸውን የማጽዳት ስራ ሲሰራ ባጃቸውን ይዘው ከቦታቸው ተነስተው የነበሩትን ወደ ስራ የማስገባት ስራውን በሁሉም ክፍለ ከተሞች ላይ እስከ ሰኔ 30 ቀን 2017 ዓ.ም መጨረሻ ድረስ ተከናውኗል ብለዋል። እንደ ኃላፊዋ ገለጻ 6600 የሚሆኑ አዳዲስ የኢመደበኛ ተመዝጋቢዎች ቢሮ ባጅ እንዳዘጋጀላቸው ገልጸዋል። የቦታ ልየታ ስራ ተሰርቷል። ግብረ ኃይሉ የተለያዩ ቦታዎችን የማጽደቅ ስራ እንደጨረሰ ወደ ስራ የሚገቡ ይሆናል ብለዋል። ቢሮ ባለፉት 90 ቀናት ከሰራቸው ስራዎች መካከል የምሽት ንግድ ስራው እንዲቀጥል ለማድረግ በርካታ ተግባራትን ሲያከናውን መቆየቱን አውስተው የቅዳሜና እሁድ ገበያዎች ላይ የሚነግዱ ነጋዴዎች መስፈርቱን እንዲያሟሉ የማድረግ ስራ በስፋት እየተሰራ መሆኑን ገልጸዋል። በቅዳሜና እሁድ ገበያዎች እንዲሸጡ የሚፈለጉ አምራቾች ብቻ ናቸው የሚሉት ኃላፊዋ፣ ከጋርመንትና ከሌሎች የማከፋፈያ ቦታዎች አውጥተው የሚሸጡ ነጋዴዎች ዋጋን በሚገባው ልክ መቀነስ የማይችሉበት ሁኔታ እንዳለ ተናግረዋል። ይህንንም ከግንዛቤ ውስጥ በማስገባት ቢሮ በአራዳ፣ ንፋስ ስልክ፣ አቃቂ ቃሊቲ ሙሉ በሙሉ ቸርቻሪዎችን አስወጥቶ በአምራቾች መተካቱን ተናግረዋል። በሚቀጥሉት ቀናትም በሁሉም ክፍለ ከተሞች የቅዳሜና እሁድ ነጋዴዎች መስፈርቱን እንዲያሟሉ ለማድረግ በስፋት እንደሚሰራም ጠቁመዋል። የምሽት ንግድ ስራም ሲጀመር ቢሮውን በዋናነት ሁለት ነገሮች ሲፈትኑት ነበር ያሉት ኃላፊዋ፣ እነዚህም የትራንስፖርትና የጸጥታ ጉዳዮች መሆናቸውን አንስተዋል። ነገር ግን የከተማ አስተዳደሩ ሁለቱንም ጉዳዮች ላይ ትኩረት ሰጥቶ በመስራት ስር ነቀል ለውጥ ማምጣት መቻሉን አውስተዋል። ከአዲስ አበባ ደንብ ማስከበርና የሰላምና ጸጥታ ቢሮ ጋር በጋራ በመሆን በሶስት shift ሰዎችን በመመደብ ስራዎችን እያከናወኑ እንደሚገኙ አመልክተው፣ የትራንስፖርት ቢሮ የታክሲ ስምሪት እጥረት ቢኖርም ሌሎች የትራንስፖርት አማራጮችን በማቅረብ በምሽት ንግድ ስርዓቱ ላይ ተጨባጭ ለውጥ ማምጣት መቻሉንም ጠቁመዋል። ከአውቶቡስ የመጨረሻ ፌርማታዎች በኋላ ከምሽቱ 2 ሰዓት በኋላ እንዳይሰሩ ተከልክለው የነበሩት ባለሶስት እግር ባጃጆች ወደ ስራ እንዲገቡ እየተሰራ እንደሚገኝም ተናግረዋል። የምሽት ንግድ ሲጀመር ከነበረው ጊዜ የተሻለ መነቃቃት እየታየበት እንደሚገኝ የተናገሩት ኃላፊዋ፣ የመጀመሪያዎቹ ወራት ላይ ሻጮቹ በንግድ ስራው ላይ ቢገኙም እምብዛም ሸማች ባይኖርም ቀስ በቀስ የንግዱ እንቅስቃሴ የተሻለ ሁኔታ ላይ እንደሚገኝ ጠቁመዋል። የአዲስ አበባ ከተማ ንግድ ቢሮ የምሽት ንግድ ተቋማትና ትራንስፖርት አገልግሎት አሰጣጥን የሚያሳልጥ ደንብ በማውጣት ተግባራዊ እያደረገ እንደሚገኝም ጠቁመዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃዎችን ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም በትህትና እንጠይቃለን።